በስከ መጨረሻ ጽናትና ኪሩቤል ተገናኙ። ኪሩቤልም ደስ ብሎታል፣ ጽናትም ደስ ብሏታል። ግን ደስታቸው ይዘልቅ ይሆን? አብረን እናያለን። መሩ እንግዲህ ከአማቷ ጋር ግጭት ላይ ትገኛለች። እንደዚህ አይነት አማት አላህ ይጠብቃችሁ ውዶችዬ። አማት ነው የሚባለው አይደለ? አዎ። እንግዲህ ሰንዬም እህቴ ተሎኔ እያለች እንግዲህ እያላዘነች ትገኛለች። እና ለምንድን ነው እህቷ እንድትመጣላት የፈለገችው ብለን ስንጠይቅ አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? እና like፣ share፣ subscribe እያደረጋችሁ ለቤቴ አዲስ የሆናችሁ ማለት ነው ቤተሰቦቼ ደግሞ like፣ share በማድረግ comment በመጻፍ ተባበሩን። ደቂቃውንም ጨርሳችሁ ለማየት ሞክሩ። ወደ ሀሳባችን ስንመለስ እንግዲህ ጽናት ተከታታይ ድራማ ክፍል 147 ዛሬ ይቀርባል፣ ቀርቧል። ይዤላችሁ ቀርብ ያለው ማለት ነው። ማነች? እሙነች እና እንግዲህ ኪሩቤል ያው ሰክሮ ጽናት ጋር መሄድ እንደሚፈልግ ሁላችንም ሰምተናል። ያው እና እንግዲህ ልብሴን አስተካክልኝ እያለ ያው ቅዱስንም ይዞ መሄድ ይፈልጋል። ቅዱስን አንተ ነህ ይዘኸኝ የምትሄድ ብሎታል። እና ሊናን እንግዲህ ልብሴን አስተካክልኝ እያለ ሲጨቀጭቃት፣ ሊናም ደግሞ እንዴው እስከ መቼ ነው እኔ ቤት ጠባቂ የእናንተ ቤት ጠባቂ የምሆነው? ታምቤላ ለምን አትለጥፉብኝም? ግንባሬ ላይ ለምን ከአንገቴ ላይ አታስሩልኝም? የእናንተ ቤት ጠባቂነት ብላችሁ እዚህ በፊት ሂደህ ስጠብቅ አሁን ደግሞ ስትለው እጀ ነበር የት እጀ ነበር? አይ በቃ አዳልጦኝ ነው ብላ እንግዲህ ያው እና አሁን ልረትብለት አልረትብለት እያለች እየተወዘጋገበች እንዲሁ እግሬን እኮ አሞኛል እያለች እንግዲህ አይ በቃ መረተብ አለብኝ ደግሞ እናቴ ይህንኑ ሀሳቦ ደግሞ ይችኑ ለጽናት ሊሄድ የነበረውን ሀሳቡን ደግሞ እንዳይሰርዘው ሰውየው እኮ ንክ ነው ብላ እንግዲህ ትንሽ ነገር ነው የሚበቃው ብላ እያነካከሰች ተነስታ ልብሱን እረታትባለታለች። ቅዱስም እንግዲህ ቤቴን ጠብቅ እያለ ለናቲ ነው አይደል? አዎ ያ ቁዝሩ ልጅ ወፍራሙ ለናቲ ጠብቅ ሲለው፣ እረ ቅዱሴ እንዴት ነው ብቻዬን እዚህ ቤት ትተኝ የምትሄድ? እረ ተው እያለ እንግዲህ ሲለው፣ ቅዱሴም ግድ ነው እንግዲህ ጠብቅ ጠብቅ፣ እኔ እኮ ሌላ ስራ አላዘዝኩም ቤት ጠብቅ ነው የተባልክ። ታዲያ እሱ እንግዲህ ፍቅሩ በየጊዜው እያገረሸበት እንደሆነ የእሱ ቤት ያንተ ጠባቂ ልሆን ነው እያለ እንግዲህ እሱም እየቀላለደ አለ ኩልሃል ያው እንዲጠብቅ ተፈርዶበት እንግዲህ ሊጠብቅ ተስማምቶ ተቀምጧል። እንግዲህ ይኸው ናቲ ደግሞ ከናሆም አባት ጋር ይሰራል። ስለዚህ የሆነ ነገር አበላሽቶ መጧል። ስራ ሄዶ ነበረ፣ ግን አበላሽቶት ነው የመጣ። አሁን እሱ ያበላሸውን ለማስተካከል እንግዲህ ዙሮ ዙሮ ከማን ራስ መጣ? ከናሆም ራስ መጧል። ናሆም ሂዶ እንግዲህ ያን ስራ እንዲያስተካክል አባትና ልጅ ተመካክረው በቃ ያው አንተ ሂድ እናስተካክል ብሎት አባትየው እሺ ብሎ እንግዲህ ያው መጀመሪያ ሰኒን አስፈቅጄ ሰኒ ከመሩዬ ጋር የምትሆን ከሆነ ችግር የለውም ካለበለዛ ግን አልሄድም አለ አባትየው። የናሆም አባትም እንግዲህ መሩ ከኛ ቤት ትሆን ሲል አረ ተው እንጂ አባቴ እያወክ እናቴን ብሎ እንግዲህ ሰኒን ሂዶ እንግዲህ ሰኒን አስፈቅዶ ሰኒም ችግር የለውም እኔ እኮ ለአንተ ስል ሳይሆን ጓደኛዬ ስለሆነችና ከሆዷ ውስጥ ላለችው ለሚጤጤ ስል ሁሉንም ነገር አደርጋለሁ፣ ችግር የለም ካልተመቻት አንቺ ካልተመቸሽ ከቤት መጣ ከአንቺ ጋር ትደር ትን ቢላት እንኳ ውሃ የሚሰጣት ሰው ያስፈልጋል ብሎ እንግዲህ ይችንም ንግር ሲያረጋት እሷ ደግሞ እንግዲህ ያው ቅናት ቢጤ ጫረባትና ወይናሆም እንዲህ አይነት አያምንም እኮ እንዲህ አይነት አፍቃሪ ብላ እንግዲህ በውስጧ ያው የሆነ ነገር ትዝ ብሏታል። እዚህ በፊት ፍቅረኛ እንደነበራት ስለምታውቁ እሱ ትዝ አላት መሰለኝ። የሆነ ነገር አንተን አለች እና እንደገና ተወችው። እዛ እንግዲህ ጽናት ገጠር ገብታ እንግዲህ ደውሎ ቅዱሴ ልንመጣልሽ እኮ ነው ሲላት እኔ እንዲሁም መጀመሪያ ደንግጣ ነበር። ከዛ በኋላ ግን ምንድን ሆነ ምን ሆነ ኪራዬ ትቼው መጥቼ ስትል ምንም አልሆነም እንደውም ልንመጣ ነው ሲላት ይምጣ እንደውም አባትሽን ያለው በሚል ሰበብ ሲላት አረ እኔ እንኳን አባቴን ለምን ዶሮቹን መጦ ዶሮቹን ነው ከብቶችን መጦ አይጠይቅም፣ ዶሮይቱን መጦ አይጠይቅም ስትል ደግሞ የምን ዶሮ ነው ሲላት በልተው በኋላ ይደርሳል። ይህን ነገርማ አብረን ሁነን ነው ማወራ ስትመጣ እነግርሃለሁ ብለዋለች። እንግዲህ ዶሮቹ ደህና ናቸው። አውራ ዶሮ የአውራ ዶሮ ነገር ነው እንግዲህ እዚህ ጋር የተነሳው እና እሱን እንግዲህ ልትነግረው ፈልጋ ነው፣ ግን ትነግረዋለች፣ ይደርሳል ብለዋለች። እና በደስታ እንግዲህ በጣም ፈነጠዘች። ከዛም ቤቱን ላስተካክል ብላ እንግዲህ ቤቱን አስተካክላ አባቷንም ቤቱን ላስተካክል ሊመጡ ነው ብላ ተናግራ አባቷን አስፈቅዳ ቤቱን አስተካክላ ጨርሳ ከዛ ወጣ ብላ ነበረ። ወጣ ብላ እየሄደች እያለ እንግዲህ የመጀመሪያዋ የገጠሩ አፍቃሪዋ እንግዲህ ያገኛታል። ከዛ ግጭት ያደርጋታል በትከሻው። ምን ነው ብላ ቀና ስትል እሱ ነው። ከዛም አምሮብኛል አይደል አላት። ጽናትም ሳቀችና ዝም አለችው። ደህና ነህ ብላ እንግዲህ ስትመልስ ስትሰጠው ደህናማ ሁኜ እያየሽ ነው ሲላት ከዛ በኋላ የሆነ በቃ እንዴት ነው አፈጠጥ። ከዛ ወንድምህ መጣ፣ የሆነ ነገር እየተነጋገሩ እያለ ወንድምየው መጣ፣ ታላቅ ወንድሞ። ከዛ ወንድምህ መጣ ብላ ትስቴ ከዛ አንቺ ወሮ በላ ብሎ እንግዲህ ያው ነካ አደረጋት በስድብ። እሱም ደግሞ እናንተ እባካችሁ ተውኝ፣ አርፋችሁ ተቀመጡ፣ እኔም ልኖርበት፣ እሱ ነው አግብቷል፣ ያው አፍቃሪዋም ቆንጅዬ ሚስት አግብቻለሁ ብሏታል ማለት ነው። እሰይ እንኳን ደስ አለህ ብለዋለች። ከዛም ወንድምየው እንግዲህ እንደዛ በአሽሙር ሰደባትና ተውኝ ልኑርበት ብላ እንግዲህ ተቆጥታ ሄደች። ተመለሰች ወደ ቤት። ልክ ስትመለስ አብሮ አደጓ ደግሞ ከቤት ነበረ። ወደ ውጭ እየወጣ ከግቢ ላይ ተገናኙ። ከግቢ በር ላይ ምን ሆነሽ ነው ጽናትዬ ሲላት ምንም ብላ ለመደበቅ ብትሞክርም ግን ፊቷ ላይ የሚነበበው የሚደበቅ አይነት ቁጣ አይደለም። እና ምን ሆነሽ ነው ብሎ ሲያስገድዳት ያው ትነግረዋለች። እከሌ ነው ብላ ትነግረዋለች። በቃ የሱን ነገር ለእኔ ተይው እሺ አትገባም ስትለው አይ እኔ እኮ ከቤት ነው የቆየው እየወጣው ነው ሲላት፣ እሺ በቃ ሄድ በኋላና ብለው አባቴ ደግሞ እንዲሁኜ እንዳያይኝ ንዴቴን እንዳያቀብ ብላ እንግዲህ ትንፋሽ ወሰድ አድርጋ ወደ ቤት ትገባለች። ከዛም እንግዲህ ወደ የመሩናት ደግሞ እንግዲህ ምን ይዘጋጅልህ ብላ ልጇን ትጠይቃለች ናሆምን። ናሆምም እኔ ምንም አልፈልግም እናቴ ሲላት በቀር ያቺ ሚስትህ ሞልታ የለ ከእናትህ ምንም እንዳትቀበል ብላሃለች ብላ እንግዲህ እናቴ ለዚህ ነው የደወልሽ? በቃ ተይው ምንም አልፈልግም ስልኩንም ዝጊው ብሎ እንግዲህ ያው ትንሽ ከተጨቃጨቁ በኋላ ያው የአማት ነገር ብዙ ነገር አወራች፣ ስልኩም ተዘጋ። ከዛም መሩዬም እንግዲህ አባትየው የናሆም አባት መጥቶ በቃ ይዞሽ እኛም ልንሄድ ነው፣ እኔም አብሬው እሄዳለሁ፣ 2 ቀን አድሬ እመጣለሁ፣ አድርሸው እመጣለሁ ብሏት እኔ እኮ ብቻዬን ነው የምሄድ ብሎ የነበር ስትለው አይ ለ2 ቀን ብቻ ነው አድሬ የምመለስ። ከዛም ናሆምም እንግዲህ ሲነግራት ለመሩ ልሄድ ነው ምናምን ሳምንት ሲላት ትንሽ አኩርፋ ነበር። በቀር እናትህ እኮ እኛ እንድንለያይ የእኛን መለያየት ትፈልገዋለች፣ ምክንያት ነው የምትፈልግ ብላ አኩርፋለች። ለዛም እንግዲህ አባትየው መጥቶ አጽናናት። አይዞሽ ወይ ደግሞ ያቺ አብራ የነበረው ትምጣ ሲላት አይ እኔ አልፈልግም፣ ሰንዬ ያለችልኝ ሰንዬ ትመጣለች፣ እኔ እሷን አልፈልግም ብላ እንግዲህ ትለዋለች። እሺ የኔ ልጅ ግን ፈገግ በይ አትቆጪ ብሎ እንግዲህ ፈገግ አስብሏት ይሄዳል። ከዛም እንግዲህ እነ ኪሩቤልም ሻንጣቸውን ጠቅልለው ከአንድ ላይ ተሰብስበው እየተቀላለዱ እያለ ቤቴን አደራ አደራ እያለ እንግዲህ ሲደጋግምባት ሊና ጨወሪት ደግሞ እንዴ አሁን እኮ ለመቶ ጊዜ ነው እንዲህ አደራ ስትለኝ ምን አስበ ነው እንዴ በቃ ተወኝ ብላ እንግዲህ እዛ በኋላ ያው ሲቀላለዱ እንግዲህ የውሸቱ ያመጣችው በቀደም ሌባ መጦ እንዲህ አርጌ ምናምን እያለች እንግዲህ የቀደደችውን ቀደዳ እንግዲህ ናቲ ያዋርዳታል ማለት ነው። ምን ብሎ አዋርዳት አትሉኝም? ምን ብሎ አዋርዳት እንግዲህ እንዲህ ብላ እንዲህ ብሎ የሶፋው እግር መታት። ከዛም ደግሞ ሙዝ እኔ ልጠይቃት ባመጣሁት ሙዝ በልታ ጥላ አንዛልጦ ጣላት ብሎ እንግዲህ ቅዱሴም እንግዲህ ሁለታችሁ ተጋደሉ እኛ ደርሰን እስከምንመጣ ተጋደሉ ብሎ እንግዲህ ይላታል፣ ይቀልድባቸዋል። አዎ ምናምን እያለች እንግዲህ ሲቀላለዱ ከዛም እንግዲህ እነ ኪሩቤልና ቅዱሴም እንግዲህ ሻንጣቸውን ጠቅልለው ሄዱ። ገጠር ገቡ። ገጠር ገብተው እንዴት ደስ ይላል የነ ጽናት እያገር እያሉ እያደናነቁ፣ ከዛም ኪሩቤልም እንዴ ይሄ ቦታ ለእኔ አዲስ አልሆነብኝም ሲል ያው የተቀበላቸው የጽናት አብሮ አደግ ነው። ከዛ አዲስ አልሆነብኝም ሲል አይ አዎ አለውና ከዛ እንደገና ትዝ ሲለው ሌላ ችግር እንዳይፈጠር ብሎ አይ ምናልባት ምናምን ብሎ ነገርየውን አስቀይሶ እየሄዱ እያለ እንግዲህ የድሮ አፍቃሪዋ ወንድም ታላቅ ወንድም እንግዲህ ሾከክ ሾከክ እያለ በዛ ሲመጣ አገኛቸው። ከዛ በኋላ እንዲህ እንዴት ዋላ በነገር ተቀበላቸው። ከዛ የትኛው ነው ባሏ ብሎ ሲጠይቅ ዝም ብላ አርፈ መንገድ ግን አትሄድም አለው የጽናት አብሮ አደግ። ከዛ በኋላ ምን ችግር አለ ብትነግሩኝ ምናምን ብሎ አካበደ። ከዛም እንግዲህ አልነገሩትም። መንገድ ግን አትሄድም ዝም ብለህ ምን አገባህ በኋላ እናወራለን ምናምን ብሎ እንግዲህ ምን አይነቱ ደፋር ነው ብሎ እንግዲህ ሲል አዎ ቀላል ደፋር ብሎ እንግዲህ የጽናት አብሮ አደግ እንትን አላቸው። ከዛ በትከሻው እንዲህ አርጎት እንግዲህ የጽናትን አብሮ አደግ ይሄዳል። ከዛም እንግዲህ እንደዛ እንደዛ እያለ እንግዲህ አልቋል ማለት ነው ውዶችዬ። እና አሁን እነ ኪሩቤል ያው ጽናትም እንግዲህ ስታገኘው በጣም ተጠመጠመችበት። እንዲሁም ቅዱሴ እኔ ዘለሽ እንዴት እሱን እያለ ሲቀልድባት፣ እንዲሁም እንደዚች ከዚች ሀገርማ ቆንጅዬ ለእኔም ታይ ያስፈልገኛል እያለ ሲል ነበር። ከዛም እንግዲህ ኪሩቤልም እንዴ እንዴት አባቱ እንዴት አይነት ደስታ እንደተደሰትኩ ውስጤን እያለ እንግዲህ ሲለው፣ ከዛም ያው ቆንጅዬ ፈልጉልኝ ብሎ የል ቅዱስ ይታደሉታል እንጂ አይታገሉትም ብሎ እንግዲህ ኪሩቤል ይተርታል። ታደልኩ እንዴ ብላ ጽናትዬም እንግዲህ ትጠይቀዋለች። ከዛም እንግዲህ ቡርዬ የፍቅር መቀስ እነሱም ሳይጠጋገቡ የሰው እህል እየበላች ከዛ በኋላ ተጠራች።
ጽናትዬም ቡርዬ ልታመጣ እንግዲህ ፍቅሯንም ሳጠግብ እየሮጠች ወደ ቡርዬ ሄደች። ምን አባቱ ብትበለውስ እያለ ደግሞ ኪሩቤል እየቀላለደ ያው ፍቅሩ እሱ ለምንትኑ ይሄን ምግቡን ተብለው ያለው ለምን መሰላችሁ? ስላልጠገባት ነው። አይን አይን ተያይተው ገና አልተጠጋገቡም ነበረ። እናማ እንግዲህ ቡርዬ የፍቅር መቀስ ሆነች ማለት ነው። ስለዚህ ከቡርዬ ስትመለስ ልጁ ያስታውሳል ወይስ ከመጀመሪያ ፍቅረኛዋ ጋር አካኪ ዘራፍ ችግር ይፈጥራሉ? ይሄ ሌላ ጥያቄ ነው። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። እኔ ግን በጣም ነው ደስ ያለኝ ወደ ፊት ማንነታቸው ሊመለሱ ስለሆነ ሁለቱ ጽናትና ኪሩቤል። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘውላችሁ። መልካም ውሎ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። Bye bye።